السلام عليكم ورحمة الله وبركاته። ውድና የተከበራችሁ የዩቲዩብ ቤተሰቦች እንደምን አላችሁ? እንደምን ሰነበታችሁ? ደህና ናችሁ? አማን ናችሁ? የሰላም ጤንነት፣ አፊያ፣ ሁሉ ነገር ኢማን ኢባዳ እንዴት አድርጎ ይዟችኋል? እኔ ደህና ነኝ ከእናንተ ናፍቆት በስተቀረ። ዛሬ ምንድን ልላችሁ መሰላችሁ የመጣሁት ማለት ነው። ወደ ሁለት የተለያዩ ሶስት ነው ምናምን ነገር ጉዳዮች አሉ። እነዛን ላዳምጣችሁ ላስደምጣችሁ እወዳለሁ። የመጀመሪያው ምንድን ነው? ዱባይ ያላችሁ ሰዎች ኢትዮጵያ ትውደም እንትና ትቅደም፣ ኢትዮጵያ ትውደም እንትና ትቅደም የምትሉ ሰዎች የመጨረሻ ጥንቃቄ አድርጉ። የዱባይ መንግስት እያነቀ ወደ ስጅን ሊያስገባችሁ ካሁን በኋላ ፈርመዋል። ፊጥ ፊጥ የምትሉ በተለይ እናንተ ቀሪት ነው እንቁራሪት የምትባሉ ሰዎች፣ ቀሪት ቀሪት እንቁራሪት ወይስ ቀሪት ቀሪት ቀሪት፣ በሴቶቹ ቀሪት፣ በሴቶቹ በወንዶቹ ቄሮ ወላ ቄሮ ወይስ ቁሮ እንደዚህ የሚባል ስም ነው ያላችሁ። እኔ ብቻ ብዙም ስለማለፋሃመው ከታላቅ ይቅርታ ጋር ስም አሰብሬ ንግግሬ ስም ሰብሬ ከሆነ ይቅርታ እላለሁ። ለማንኛውም በተረፈ እና ተጠንቀቁ ለማለት ነው። እዛ ላይ ትንሽ ጥንቃቄ አድርጉ። አላስፈላጊ ነገር እናንተ ወይ ካወቃችሁ ከቻላችሁ ነገሮችን ሚዛናዊ የሆናችሁ ለመንተማ ሞክሩ። ከዛ በተረፈ ምንም የምታመጡት ነገር የለም። ዱባይና ኢትዮጵያ በአሁኑ ሰዓት ብሎ ፎንቃ ላጥ አድርጓቸዋል እና ጥንቃቄ አድርጉ ለማለት ነው። ሁለተኛው ጉዳይ ደግሞ ምን አለ መሰላችሁ፣ አሁን ጦርነቱ ጋራ ተለያዩ የወሎ ዑለሞች በየቦታው ተበትነው ይገኛሉና ዳና ፕሮዳክሽን የሆነ ሀሳብ አመንጭቶ ስራ እየሰራበት ነው። ይህን ሀሳብ ከአሁን በፊት እኔ ነግሬያችኋለሁ። በተቻላችሁ አቅም ይህንን የራሴ ዩቲዩብ የከፈኩት ከዛ አይነት ስራ አንጻር ነው እና ዳና ፕሮዳክሽን ምን አለ እያደረገ መሰላችሁ? የምትችሉ ሰዎች በውጭ አህለል ኸይር መሳተፍ የምትፈልጉ ነው። በነገራችን ላይ እርግጥ በይህ ሰዓት እንዲህ አድርጉ፣ እንዲህ በሉ፣ እንዲህ አድርጉ፣ እንዲህ አድርጉ፣ አዋጡ ምናምን ይከብዳል። ግን ቢሆንም ካለው ነባራዊ ሁኔታ አንጻር እንደ ሙስሊምነታችን የሚጠበቅብንን ግዴታ እስከሆነ ድረስ ዳና ፕሮዳክሽን አንድን ዑለማ መያዝ የሚፈልግ ሰው፣ መንከባከብ የሚፈልግ ሰው ስትፈልጉ ሁለትም ሆናችሁ ሊሆን ይችላል፣ ሶስትም ሆናችሁ ሊሆን ይችላል፣ አንድም በተናጠልም መሆን ይችላል። መንከባከብ የሚፈልግ ሰው ከዑለማው ጋር ማገናኘት ያገናኛችኋል። ያን ዑለማ እንግዲህ በወሎ ታውቃላችሁ ብዙ ቦታ አሉ። አሁን እንደነ ጉኒ አይነት፣ እንደነ ሜትቻ፣ የሜትቻው መስጂድን ታውቁታላችሁ። ከቢያንስ በልጅነት እስከ እውቀት እኔ እንኳ እስከማውቀው ብዙ ደረሶችን በማፍራት ላይ ይታወቃል። ጉኒ ደግሞ ብዙ ኪታቦችን በማስቀራት ይታወቃል። እንደዚህ በዋይት ሆሎም አሉ። ብቻ በተለያዩ አካባቢ እኔ በማውቃቸው ይህን የምላችሁ እንጂ የትም ቦታ አሁን በመርሳ፣ በሀራ፣ በታች በዳና፣ በዚህ በሀብሩ፣ በመነዩ ምናምን ብዙ ዑለማዎች አሉ እና እነዛ ዑለማዎች ተሰደዋል አሁን። ስለዚህ እነዚህን ዑለማዎች አንድን ዑለማ መንከባከብ የሚፈልግ ሰው ግዴታ ከዛ ሰውዬ ጋር ይገናኛል ማለት ነው። እዛ ሰውዬ ጋር ትገናኛላችሁ፣ ያንን ሰው ትንከባከባላችሁ። በቀጥታ አዋጡ የለ፣ ወርሃዊ መዋጮ እንደዚህ ነው የለ ምን የለ፣ እናንተ በራሳችሁ ጊዜ በራሳችሁ ተነሳሽነት ወራቱን ጠብቃችሁ የሚገባቸውን ነገር በወር የምትለይቷትን ነገር ቀጥታ ወደ እነሱ ታስገባላችሁ፣ ወደ እነሱ ባንክ አካውንት ማለት ነው። ስለዚህ እርግጥ በአሁኑ ሰዓት ቤተሰቦቻችንም ሀገርም በችግር ላይ ነው። ግን እንደዚህ እንዲህ አይነት ቦታ ላይ ለመሳተፍ ብዙም እንትን ላይል ይችላል። ግን ቢሆንም ካለን አንጻር ካለን ነባራዊ ሁኔታ አንጻር መደጋገፍና ማለት ይፈልገን መተጋገዝን ያስፈልገናል። ምክንያቱም እነሱ ከሌሉ እንግዲህ ያው ታውቃላችሁ ወሎ ውስጥ እነዛ ሀሪማዎች ከሌሉ የእነሱን ካልታደግን ዛሬ ነገ ጠዋት እነሱ በእውቀታቸው እስልምናን እየረዱ ነው። እኛ ደግሞ ከቤተሰቦቻችን ጉሮሮ ቀንሰን እስልምናን መርዳት ማለት እስከሆነ ድረስ ይህንን ነገር ተሳተፉበት፣ አጠናክሩት ለማለት እወዳለሁ። እኔ ከአሁን በፊት ይህን ሀሳብ ምን ብያችሁ ነበር መሰላችሁ? ዩቲዩብ ስከፍት ኢትዮጵያ ነው መስራት የምፈልገው። ኢትዮጵያ ገጠር አካባቢ ያሉትን በስደት ዓለም ላይ ያሉ ሰዎች የሰሩት መድረሳ አለ። ያን መድረሳ ከምን ደረጃ ደርሷል? ምን እየተሰራበት ነው? እዛ ቦታ ላይ ያለው ጾማል ሸህ ምን ያስፈልገዋል? እነሱም መዘየር፣ ከዛ የሚሰራውን ስራ ደግሞ ማህበረሰቡ ምን ያህል እየነቃ ነው? እንደዚህ አይነቶችን ትስስር ነገሮች እኔ በዳዕዋ ማድረግ ባልችል ዳዕዋ የሚያደርጉትን እየተጋበዙ በቃለ መጠየቅ መልክ የራስ የእነሱን ዳዕዋ በማስተላለፍ ይህንን ለማድረግ ነው እኔ በፊት አቅጄ የተነሳሁትና አሁንም የምትፈልጉ ካላችሁ ስሩበት። ቢያንስ የእነሱን ዳዕዋ ጁሙአ ጁሙአ 4 ሰዓት አካባቢ ላይ ሂዳችሁ ጁሙአ ቁጥባ እስከሚደርስ ድረስ የእነሱ ዳዕዋ ቀጥታ ስርጭት በፌስቡክ በዩቲዩብ በዛ ብታስተላልፉ፣ እንደዛ ባረግ ባትችሉ ቀርጻችሁ edit አድርጋችሁ ያንን ነገር ብታስተላለፉ ሚዲያውን በእስልምና ሃይማኖት ብናጨናንቀው ትልቅ ለውጥ እናመጣለን ብዬ አስባለሁ። በቲክቶኩም እየቆራረጠን በዩቲዩቡም በፌስቡኩም ብንለቅ በቃ በእኛ ተጽዕኖ ውስጥ ፌስቡክም ሆነ ማንኛውም social media በእኛ ተጽዕኖ ውጭ ቁጥጥር ስር ይሆናል። ስለዚህ እንዲህን ነገር ብትሰሩበት በጣም አሪፍ ነው። እርግጥ አሁን ሀገራችን ላይ ጥሩ ሁኔታ አይደለም። ቢሆንም ግን ከአሁን በኋላ ከችግር በኋላ ምቾት አለ። እዛ አቅዳችሁ ይህንን እቅድ ስሩበት፣ ይጠቅማችኋል፣ ለእናንተም ይጠቅማችኋል። እዛም ማህበረሰብ አካባቢ ምሳሌ ስለ ሂጃብ ምንነት፣ ስለ ተውሂድ ብቻ ብዙ አይነት አለ። ኪታብ የሚቀረውን በኪታብ እንደዚህ አይነቱን ነገር ብትሳተፉበት መልካም ነው እላለሁ። ግን ዳና ፕሮዳክሽን ቀደም ብሎ መጣ። ማሻአላህ ይህን ነገር ደግሞ እኛም በራሳችን በኩል እናጠናክረዋለን፣ ወደፊት እንገፋበታለን ኢንሻአላህ ከአላህ በታች። ብቻ ግን እናንተም ተሳተፉበት። ይህ ጥሩ ሀሳብ ነው፣ ምርጥ ነገር ነው። በየአካባቢያችሁ ያላችሁትን ነገር እንትን በሉ። ሁለተኛ እንደገና ደግሞ ምን አለ መሰላችሁ፣ አሁን ባይህ ጦርነት በትግል ስለሆነ ትግል ነው አይደለ? ሚስቴን መሬቴን አላስደፍርም ብሎ ነው እየተታገለ ያለው ማህበረሰባችን። ስለዚህ በሂቲ ጦርነትም ይሁን ካሁን ቀደምም አላህ በቀደረበት በሽታ ህይወታቸው ያለፉ ሰዎች አሉ። የነዛ ልጆች ደግሞ አሉ የቲሞች ሆነው። ስለዚህ እነዛን የቲሞች በየአካባቢያችሁ ሁላችሁም አሁንም group ከፍታችሁ እንደዚህ አይነት ተቋም ገብታችሁ ምናምን አይደለም፣ አትግቡ፣ ችግር የለውም። ተቋም መግባት አይደለም። ግን ምን ማድረግ አለባችሁ መሰላችሁ? ምሳሌ በአካባቢያችሁ አሁን የኛ አካባቢ አለ አሁን አይደል፣ እነማን የቲም እንደሆኑ አውቃቸዋለሁ። ስለዚህ እነዛን የቲሞች እኔ አንድ የቲም ይዛለሁ፣ እዚያ ሌላ ሰው ደግሞ እንደዚያው አንድ የቲም ይዛል፣ ሌላ ሰው ደግሞ እንደዚያው አንድ የቲም ይዛል። እንደዛ እያደረጋችሁ በየአካባቢያችሁ ያሉትን የቲሞች የማሳደግ ኃላፊነት የእናንተ ነው። ስለዚህ ይህን ደግሞ ማሳደግ ደግሞ የጀነት የረሱል ሰለላሁ ዐለይሂ ወሰለም ጎረቤት መሆን ማለት ነው። ስለዚህ ይህን አስባችሁ እንደዚህ እንደዚህ አይነት ነገሮች ጥቃቅን ናቸው፣ ግን እኛ ብንሰራቸው ውጤታማ የምንሆን ጉልበታችን በገንዘባችን ማድረግ የምንችለው ነው። እና ስለዚህ እስልምናን ከቻልክ በእውቀት መርዳት ነው፣ ካልቻልክ በገንዘብ መርዳት ነው፣ ከቻልክ ደግሞ በሁለቶች ካልቻልክ በጉልበት መርዳት ነው። ምሳሌ አንድ ዳዕዋ የሚያደርግ ሰውዬ ወደ ገጠር አካባቢ ጀነሬተር እና speaker ይዞ የሚሄድ ከሆነ አንድ ዳዒ ያንን ጀነሬተር አንተ ተሸክመህ አደርሰህ እሱ ግን ከእንትን ከድክመት ታድገ ነው ቢያንስ በጥሩ energy በድካም ስሜት ሳይሰማው ያንን ዳዕዋ በሙሉ ጉልበቱ ያስተላልፋል። ያን ተሸክሞ ከሄደ ግን እዛ ቦታ ላይ እስከሚደርስ ድረስ ያን ሸክሞ አለበት፣ የሚሸከመው ሸህም አለበት። እዛ ላይ ድካም ይመጣል። ስለዚህ የሚፈልገውን ያህል ዳዕዋ አድርጎ ላይመለስ ይችላል። ስለዚህ አንተ ጉልበት እዛ ቦታ ላይ ጥቅሙ ላይ ጥቅም አግኝቷል ማለት ነው። ስለዚህ አሁንም ተሳተፉ። ሁለተኛ ደግሞ ገጠር አካባቢ ያላችሁ በየትኛውም አካባቢ መብራት ብዙም አይደለ አይደለ፣ የመብራት አቅርቦት የለም። ምሳሌ ከኛ ከጊራና በታች መብራት አቅርቦት የለንም። ስለዚህ እዛ አካባቢ አንዳንድ ማህበረሰብ ያላችሁ ሰዎች፣ በውጭ ሀገር ብዙ ሰዎች አላችሁ። አብዛኛው እኮ ውጭ ያለ ነው የወሎ ሰዎች ነን። ስለዚህ አንድ speaker፣ አንድ ጀነሬተር ለአንድ አካባቢ ታደርጉና አሁንም ይበልጥ ሰው የሚሰባሰበው በጁሙዓ ሰዓት ነው። ስለዚህ ጁሙዓ ጠዋት እስከ ዙሁር ድረስ የተለያየ ኮርስ ዳዕዋ ቢሰጥ ያው ጧት ጧት ማህበረሰባችን ይቀራል እኮ፣ ሱቢ እየተነሳን ወደ ቅርአት ቤት እንሄዳለን፣ ቅርአት እንቀራለን፣ እንመከራለን፣ ዳዕዋ ይደረግልናል ለእኛ ልጆች። ግን ጁሙዓ ላይ ሰው ወደ ጁሙዓ እንዲመጣ ጥሪ ማድረግ፣ የጁሙዓ ሶላት ምን ያህል ተጠቃሚነት እንዳለው፣ ከዚያ ደግሞ ብዙ ብዙ ነገር ማድረግ ይቻላል። ስለዚህ አንድ አካባቢ ላይ ተሰባስባችሁ በየአካባቢያችሁ ያላችሁ፣ ምሳሌ አሁን እኔ ዋይተሎ እንኳ ገብቷል መብራት፣ ከዋይተሎ በታች ወደዛች የሆነ ጉባ የምትባል ሀገር አለች አይደለም? እዛ አካባቢ ሰው አሁን ተሰባስባችሁ እርስ በራሳችሁ ተወያይታችሁ ተሰባስባችሁ አንድ ጀነሬተርና አንድ speaker በገዙ ለመስጅዳችሁ መስጅድ ላይ ጁሙዓ ላይ የተሻለ የምትሉት ሰው ዳዕዋ ማድረግ የሚችል ሰው እንኳ ባታገኙ ወደዚህ ወደ ከተማ ላሉት ዳዕዋ አህለል ኸይር መስራት የሚፈልጉ ሰዎች እነሱን ትጋብዙና እዛ ቦታ ላይ ዳዕዋ እንዲያደርግና ኹጥባ እንዲያደርግ ትጋብዙታላችሁ። ኸላስ ያደርጋል። በጣም ጥሩ ውጤት ያመጣል ብዬ ገምታለሁ። እርግጠኛ ነኝ፣ በእርግጠኝነት ነው የምነግራችሁ። ብዙ ለውጥና ይገኝበታል። እና በተቻላችሁ አቅም እንደዚህ አይነት ጥቃቅን የሚመስሉ ነገሮች ግን በህብረት ብንሰራቸው እኛን የማይጎዱ ነገሮች ላይ ተሳታፊ ሆናችሁ ብትሰሩ መልካም ጥሩ ውጤት እናገኛል ብዬ አስባለሁ። ይህን ነገር አሁንም አሁንም እናንተ ባለ ዩቲዩቦች በብዙ ባልሆነ ነገር እንትን ከምታሳልፉት እንዲህ እንደዚህ አይነት ላይ ተሳትፋችሁ እናንተም የዩቲዩባችሁም ጥሩ ደረጃ ላይ ይደርሳል። እናንተም ተጠቃሚ ትሆናላችሁ፣ ማህበረሰባችሁንም ትጠቅማላችሁ፣ ዲናችሁንም ትጠቅማላችሁ። ስሩበት አሁንም ቢሆን እናንተ በቻላችሁ አቅም እዛ ቦታ ላይ ምሳሌ አሁን ዋይቶሎ ላይ የሚያቀሩ ሸህ አሉ። በጣም ኃይለኛ ናቸው። ቅርአታቸው ይነገርላቸዋል። አሁን ይህን የሚሰማው ራሱ የቀራ ሰው እዛ ቦታ ላይ የቀራ ሰው ካለ ያውቃቸዋል። ቅርአታቸው በጣም ነው ኃይለኛ ናቸው። እና አሁን እሳቸውን ትሄድና ትዘይራቸዋለህ። መያዝ የሚገባህን ነገር ስኳርም፣ ሻይም፣ ቡናም የተቻለውን ነገር ትሄዳለህ። እሳቸውን ዳዕዋ ቢያንስ 50 ደቂቃ 60 ደቂቃ ይቅር 30 ደቂቃ እነሱን ዳዕዋ record አድርገህ ትመጣለህ። እንደዚህ እንደዚህ አድርጌ ዘይረን መጣን፣ እንደዚህ እንደዚህ ነውና እዛ ቦታ ላይ ያለውን ነገር ሸፍኑ ቢባል እዛ አካባቢ ማህበረሰብ ቶሎ ይሸፋል። ማሻአላህ እዛ ቦታ ላይ ያለ ማህበረሰብ ግን ለእሳቸው አያንስም፣ ይሸፍናል ብዙ ነገር። ግን እኛስ ምን ማድረግ አለብን? እኔ ለዲኔ ምን ማድረግ አለብኝ? እኔስ እነዚህን አባቶቻቸው የተሰዉባቸውን ህፃናቶች ምን ማድረግ አለብኝ? እንደዚህ እንደዚህ አይነቶቹን ነገር ብንተጋገዝ መልካም ነው እላለሁ። አሁንም ከአሁን በፊት ነግሬያችሁ አውቃለሁኝ። እዚህ ሀገር ላይ ያላችሁ ቤት ሲመታ፣ ኢጃዛ ቤታችሁ ሲመታ ልብሳችሁ ይወሰድባችኋል አይደለ? ሌባ ነው የሚወስደው። እንደዚህ ከሚሆን ይልቅንስ ግማሽ የሆነውን ልብሳችሁን ለወሎ ተፈናቃዮች እርዱ። አጠራቅሙና እንዲህ ከእንዲህ አይነት ቤት እንዲህ ይህን ያህል ልብስ አለ፣ እንዲህ አይነት ቤት ይህን ያህል ሻንጣ አለ፣ ትንሽ ሻንጣ ልብስ አለ፣ ኑ ውሰዱ ምናምን ብትሉ እየሰበሰቡ ነው። አሁን ከአሁን በፊትም ነግሬያቸዋለሁ። አሁንም ሌሎች እየሰበሰቡ እንደሆነ እየተነገረ ነው። አሰባስባችሁ ወደ ኢትዮጵያ share ብታደርጉት እዛ ላለ ሰው ከምግብና ከመጠጥ ያለፈ አልባሳትም ግድ ነው። ምክንያቱም ቤተሰቦቻቸው ተዘርፏል። ምንም ንብረት የሌለው አለ፣ ግማሽ ንብረት የሌለው ያለው አለ። ደግሞ የኑሮ ውድነቱ በጣም ጣራ ነክቷል። እንደዚህ እንደዚህ አይነቶቹ ላይ ብትረዳዱ መልካም ነው እላለሁኝ። ልብሱ ጉዳይ ላዚም ነው። ከአሁን በፊትም ምንም የሚያደርግላችሁ ነገር የለም። እናንተ ተሸክፋላችሁ፣ እጃዛ ቤት ይቀመጣል። ቤት የተመታ ጊዜ ሌባው ገብቶ ያወጣዋል። ማውጣት ብቻ አይደለም፣ እነሱም ማን ረትቦ የሚልክላችሁ ሰው ስለማታገኙ ምንድን ነው እየሆነ ያለው? ወደ ዙባ ላይ እየገባ ነው ያለው። ስለዚህ መዳሞቻችሁ የሚሰጧችሁን ልብስ፣ እናንተ የማትፈልጉትን ልብስ እንደዚህ አይነትም አይ እኔ ብዛት አለው ልብሴ ሶስት አራት ልብስ ብዛት አይቆጨኝ የምትሉ ሰዎች አዋጥታችሁ አንድ ቦታ አድርጉት። ሰብሳቢዎች እየተጠራቀሙ በሚሄዱበት ሰዓት አንድ ጊዜ ተጠራቅሞ በካርጎ ይላካል። አለቀረጥ ይወጣል። ደግሞ እዛ መንግስት እንደዚህ አይነት ነገር ከሆነ ደግሞ ብዙም እንትን ለማይለው ስለማይችል ጥሩ ደረጃ ላይ በጥሩ ሁኔታ እዛ ይደርሳል። እና ስለዚህ ይህንንም ነገር ስሩበት። አንዳንድ ነገሮች ያው እንግዲህ ለመጠቋቆም ነው፣ ለመወያየት እስከሆነ ድረስ ዩቲዩብ የተከፈተው እንደዚህ ብቅ እያልኩ ጠቁማለሁ በቻልኩት አቅም። እኔም መስራት የሚገባኝን እንሰራለን ኢንሻአላህ በአላህ ፍቃድ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለዛሬ ያለችኝ መልእክት ይህች ናት። ዩቲዩቤን ግን አሳድጉ። በነገራችን ላይ እንዲህ ምንድን ነው እኔ ምንድን ነው አገር አቃጥያለሁ ወይስ መስጊድ አቃጥያለሁ? ዩቲዩቤን subscribe አታደርጉም እንዴ? አይደብራችሁም? እንዲህ ላዚም አሸበልገዴው ማለት አለብኝ ወይንም prank እያልኩ ማሯሯጥ አለብኝ? ለምን? ስለዚህ ዩቲዩቤን subscribe አድርጉ። የእናንተን እግጃኝ እፈልጋለሁ። Subscribe፣ share፣ comment በማድረግ የእናንተ ድጋፍ አይለየኝ። ጥሩ ደረጃ ወደፊት ጥሩ ነገር እያቀረብኩ እናንተንም የማስደስትበት ማህበረሰቡን የምጠቅምበት ይሆናል ብዬ አስባለሁ። በቻልኩት አቅም የተለያዩ ፕሮግራሞች ይስተናገዱበታል። አሁን ካለሁበት አንጻር ግን እነዛን ፕሮግራሞች ለማድረግ ትንሽ ከበድ ስለሚለኝ ወደ እነዛ ፕሮግራም አልገባም፣ አልገባሁም። ምክንያቱም የምሰራቸው ነገሮች ከዚህ ብቻ አይደሉም እና ስለዚህ የእናንተ subscribe፣ share ማድረግ፣ like ማድረግ እንዳትረሱ። በድጋሚ ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።